ሰላም ሰላም ተማሪዎች፣ እንዴት አላችሁ? እኔ ቢልልኝ ነኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ደግሞ the concept of force ወይም የኃይል ጽንሰ ሀሳብ ምንድን ነው የሚለውን በደንብ የሚያብራራ ቪዲዮ ነው የሚሆነው። እንግዲህ ሳቋማ ላይ እንደሚታወቀው ደግሞ በቴሌግራም፣ በዩቲዩብ እና በ website ኣችን እንደዚህ አይነት ጥሩ ጠቃሚ የሆኑ ቪዲዮዎችን አቅርበንላችኋል። እነሱን join በማድረግ መከታተል ትችላላችሁ። ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ you can define force and give examples of force፣ ያ ማለት ኃይል ምንድን ነው የሚለው ነገር በትክክል define ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ የተለያዩ የኃይል አይነቶች ስላሉ እነሱን የኃይል አይነቶችንም በትክክል መግለጽ ትችላላችሁ፣ ወይም ደግሞ ምሳሌ ማቅረብ ትችላላችሁ። ከዚህ በተጨማሪ ደግሞ you can measure the gravitational forces on an object። ስለዚህ እያንዳንዱ object ላይ ያለውን በመሬት ስበት አማካኝነት የሚመጣውን ኃይል ወይም ደግሞ gravitational force እያልን የምንጠራው ነገር በምን አይነት ሁኔታ መለካት የሚችል ይሆናል የሚለውን በደንብ የምትረዱበት ነው የሚሆነው። ስለዚህ በትክክል መለካት ትችላላችሁ። Mass ኡ ከተሰጣችሁ በኋላ weight ኡን እንዴት አድርጋችሁ evaluate ማድረግ እንደምትችሉም አሳያችኋለሁ። ስለዚህ እነዚህን ቴክኒኮች በደንብ apply የምታደርጉበት ቪዲዮ ነው የሚሆነው። እንግዲህ ከዚህ በፊት ባለው እውቀታችሁ መሰረት እስኪ ይህንን ጥያቄ ስሩ። How do you explain force? ያ ማለት ኃይልን እንዴት explain ማድረግ ትችላላችሁ ወይም መግለጽ ትችላላችሁ ነው የሚለው ጥያቄው። ከዚህ በፊት እንግዲህ የተለያዩ የ grade level ላይ ያላችሁ ስለ ኃይል ተምራችኋል። ስለዚህ ኃይል ማለት ምን ማለት ነው? ወይም ደግሞ force እያልን የምንጠራው ነገር ምን ማለት ነው? ምን አይነት ተጽዕኖ የሚፈጠር ነገር ነው ብላችሁ ታምናላችሁ? እንግዲህ ይህንን ጥያቄ ያዙና አሁን ወደሚቀጥለው ሀሳብ እንሂድ። አሁን እንግዲህ ስለ ኃይል ስናስብ ብዙ አይነት ነገሮች ውስጣችን ጋር ይመጣሉ። የመጀመሪያው እንግዲህ ኃይልን በምናስብበት ጊዜ force can cause a stationary object to start moving or a moving object to accelerate። እንግዲህ እዚህ ጋር ምንድነው የሚለን? ኃይል እያልን የምንጠራው ነገር መጀመሪያ stationary objects የምንላቸው rest ላይ የነበሩ ወይም ደግሞ እንቅስቃሴ ያልጀመሩ አካላቶች ቢኖሩ እነሱን እንቅስቃሴ እንዲጀምሩ ሊያደርጋቸው ይችላል። ሌላኛውስ ደግሞ or a moving object to accelerate፣ እየተንቀሳቀሰ የነበረ object ላይ ደግሞ apply ካደረጋችሁት ያንን ኃይል የበለጠ የፍጥነት ለውጥ እንዲያመጣ ሊያደርገው የሚችል ነገር ነው ይለናል። ስለዚህ አሁን እዚህ ጋር እንደምታዩት አሁን ልጁ ኳስ ሲጫወት ታዩታላችሁ። መጀመሪያ ላይ እያንጠባጠበ ነው ወደ ላይ እንደምታዩት እንግዲህ። ስለዚህ ይህችን ኳሷን ምድር ወደ ታች ትስባታለች፣ ምድርም ራሷን የቻለች ኃይል apply ታደርግባታለች። ከዛ ልጁ ግን ኳሷ ወደ ላይ እንድትሄድ በእግሩ ወደ ላይ ሲመታት ትሄዳለች። ያ ማለት በእግሩ አማካኝነት ኃይል እየተገበረባት ነው። ይህንንም ኃይል ሲተገብርባት ኳሷ እንደምታያት ወደ ላይ ትሄዳለች። እንደዚሁም ደግሞ እነዚህ ሁለት ሰዎችም ሲጫወቱ ካያችኋቸው በራኬቱ አማካኝነት ኳሷን በሚመቱበት ሰዓት እንደምታዩት እንግዲህ የፍጥነትም የአቅጣጫም ለውጥ ታመጣለች። ለምሳሌ አሁን ከቀኝ በኩል ያለው ሲመታት ወደ ግራ ትሄዳለች፣ ከግራ በኩል ስትመታ ደግሞ ወደ ቀኝ ትሄዳለች። ስለዚህ በዚህ መልኩ ትሄዳለች ማለት ነው። ስለዚህ kicking a ball አንዱ ምሳሌ ነው። ኃይል apply የምናደርግበት አንድ ምሳሌ መሆን ይችላል። ከዚህ በተጨማሪ ደግሞ opening a book፣ ለምሳሌ አሁን በጣም ትንሽ ኃይልም ቢሆን apply የምታደርጉበት መጽሐፍ ስትገልጡ ልክ እንደምታዩት ከ page ወደ page በምትቀያይሩበት ጊዜ ኃይል apply እያደረጋችሁበት ነው። ስለዚህ እያንዳንዱ ገጽ ላይ ኃይል ወይም ደግሞ force የምንለው ነገር apply ስታደርጉበት ከነበረበት ሁኔታ ይቀይራል። መጀመሪያ ቆሞ ነው የነበረው ወይም ደግሞ እንቅስቃሴ አልነበረውም። ከዛ ግን እንዲንቀሳቀስ አደረጋችሁት ማለት ነው። አሁን ለምሳሌ በዚህ case እንደምታዩት እንግዲህ ከቀኝ ወደ ግራ እንዲንቀሳቀስ አድርጋችሁታል ማለት ነው። ስለዚህ እነዚህ እያንዳንዳቸው ነገሮች ኃይል ነው apply እያደረግን ያለ ነው ማለት ነው። ስለዚህ they are exerting a force። እነዚህ ነገሮች concept ኦች በሙሉ እስካሁን ያየናቸው በሙሉ ካያችኋቸው ኃይል apply እያደረጉ ነው ማለት ነው አንድ object ላይ። አሁን እስኪ እንግዲህ ይህንን ያክል ካልኳችሁ activity 4.1ን እንስራ። Activity 4.1 ምንድን ነው የሚለን? Can a force always cause motion? ስለዚህ ኃይል ሁል ጊዜም ቢሆን እንቅስቃሴ ይጀምራል። ለምሳሌ አንድ object ላይ ኃይል ብታሳርፉበት ያ object ሁል ጊዜ መንቀሳቀስ ይችላል ነው የሚለን። Discuss in groups and with your teacher ይላል። ስለዚህ ይህንን discuss አድርጋችሁ ከአስተማሪያችሁ ጋር እንድታወሩ ነው የሚጠበቅባችሁ። ይህንን ነገር እኔ ያሳያችኋለሁኝ። ስለዚህ ዋና ዋና ሀሳቦቹን እዚህ ጋር እነግራችኋለሁ። አሁን እንግዲህ ኃይል ሁል ጊዜ እንቅስቃሴ ላይፈጥር ይችላል። የማይፈጥርበት ሁኔታ አለ። ለምሳሌ አሁን እናንተ አንድን ምሰሶ ወይም ደግሞ አንድን ግድግዳ ልክ እንደዚያው ልጁ እንደሚያደርገው እየገፋችሁ ብትውሉ ያ ግድግዳ ወይም ደግሞ ያ ምሰሶ ይንቀሳቀሳል? አይንቀሳቀስም አይደለ? ስለዚህ እናንተ ኃይል apply ስላደረጋችሁ ብቻ ያ ነገር ይንቀሳቀሳል ማለት አይደለም። ስለዚህ ሊያንቀሳቅስ የሚችል ያክል ኃይል መኖር መቻል አለበት። አሁን እነዚህን አይነት force ወይም ደግሞ ማንቀሳቀስ የማይችል ኃይል ከሆነ apply እየተደረገ ያለው balanced force ነው ወይም ደግሞ የተመጣጠነ ኃይል ነው። እንግዲህ ይሄ የተመጣጠነ ኃይል ነው የምንልበት ምክንያት እናንተ የገፋችሁትን ያክል ኃይል ያ object resist አድርጎ በዛ force እናንተንም መልሶ ገፍቶ ይይዛችኋል። ስለዚህ እንደዛ ስለሚሆን ሁለቱ apply ያደረጋችሁት ኃይል balanced force ነው። ሌላኛው ደግሞ ልክ እዚህ ጋር እንደምታዩት ለምሳሌ አንድ table ላይ box ወይም ደግሞ እንደዚህ አይነት ሳጥን ብታስቀምጡ ይህ box ወዴትም ሊንቀሳቀስ አይችልም፣ ወይም ወደታች መንቀሳቀስ አይችልም፣ ወይም table ኡን ወደታች ሊያንቀሳቅሰው አይችልም። እንደዚህ አድርጋችሁ ብታስቀምጡ። ስለዚህ እንደዚህ አይነት ነው object ኦች በሚሆኑበት ሰዓት balanced የሆነ force apply ከተደራረጉ ሁል ጊዜ እንቅስቃሴ ላይኖር ይችላል ማለት ነው። አሁን እንግዲህ ከዚህ በመነሳት ኃይልን define እናደርግ። In mechanics, a force is a push or a pull exerted on a body that changes the state of motions of the body። ያ ማለት ምንድነው? እንግዲህ በ mechanics ውስጥ ኃይል እያልን የምንጠራው ነገር push ወይም pull፣ ያ ማለት በመግፋት ወይም በመሳብ apply የምናደርገው አንድ object ላይ apply የምናደርገው ነገር ሲሆን በዛ apply በምናደርግበት ጊዜ apply የተደረገበት object የ state ወይም ደግሞ የሁነት ለውጥ ይፈጥራል ነው። ለምሳሌ ቆሞ ከነበረ እንዲንቀሳቀስ ሊያደርገው ይችላል። ከዛ ደግሞ እየተንቀሳቀሰ ከነበረ ደግሞ የበለጠ ፍጥነቱን እንዲጨምር ወይም ደግሞ አቅጣጫውን እንዲቀይር ሊያደርገው ይችላል ነው የሚለን። ለዚህም ቀላል ምሳሌ የሚሆነው pulling or pushing a drawer፣ ያ ማለት ልክ እንደዚህ አይነት መሳቢያ table ቢኖራችሁ ልክ ለምሳሌ እንደዚህ ልትስቡትና ልትገፉት ትችላላችሁ። ስለዚህ ስትስቡት ወደ ውጭ ይወጣል፣ ስትገፉት ደግሞ ተመልሶ ወደ ውስጥ ይገባል ማለት ነው። ስለዚህ ምንድን ነው ይህ መሳቢያ መጀመሪያ ላይ የነበረበት state እንቅስቃሴ አልነበረውም። በኋላ ግን ኃይልን apply በምታደርጉበት ጊዜ እንደምታዩት እንቅስቃሴ እንዲፈጥር አደረገው ማለት ነው። ስለዚህ እንደዚህ አይነት ነገሮችን የሚፈጥረውን ነገር ደግሞ force እያልን እንደምንጠራው መረዳት ይኖርባችኋል። ከዚህም በተጨማሪ ደግሞ pulling or pushing spring፣ ለምሳሌ አሁን spring ን በምትስቡበት ወይም ደግሞ በምትጨምቁበት ጊዜ ልክ የኃይል apply ማድረግ እንደምትችሉ የሚያሳይ concept ነው። ለምሳሌ አሁን የመጀመሪያውን ብታዩት እንግዲህ እዚህ spring ላይ አንድ mass ተንጠልጥሏል እዚህ ጋር በምታዩበት መልኩ። ስለዚህ ይሄ mass እዚህ ጋር ይህንን spring ልክ በምትለቁበት ጊዜ ወደ ላይ ወደታች እያደረገ ይስበዋል። ሌላኛው ደግሞ እናንተም spring እንግዲህ ከዚህ በፊት ምናልባትም ብዙ ጊዜ እንግዲህ እስክሪብቶ ውስጥ የምናገኘው spring ይኖራል። ስለዚህ እዛ ያችን spring ለምሳሌ ብታዩት ልክ እንደዚህ በእጃችሁ ጨመቅ ጨመቅ ስታደርጓት የቅርጽ ለውጥ ይፈጥራል። ስለዚህ spring ኡ ከነበረበት ሁነት እንዲቀይር እያደረግነው ነው ማለት ነው። ስለዚህ በዚህ ጊዜ force apply እንዳደረግንበት የሚያሳይ ምሳሌ ይሆናል። እነዚህን እንግዲህ pulling and pushing የሚሉትን effect ኦች ማየት ነው። ከዛ በተጨማሪ ደግሞ force can change the velocity of a body or cause deformation by changing its shape or size። እዚህ ጋር በደንብ ካያችሁት ደግሞ ኃይል ምን ሊያደርግ ይችላል ነው የሚለን። አንደኛ የአንድን object የፍጥነት ለውጥ ሊፈጥር ይችላል ነው የሚለን። አሁን ለዚህ ምሳሌ የሚሆነው ለምሳሌ pushing and swinging፣ ያ ማለት ለምሳሌ ዥዋዥዌ በምትጫወቱበት ጊዜ ልጁ ልክ እንደዚህ ወደፊት በሚገፋበት ሰዓት የፍጥነት ለውጥ ይጨምራል። ያ ማለት ፍጥነቱ እየጨመረ ይሄዳል ወደፊት፣ ከዛ ተመልሶ እናንተ ጋር ይመጣል። ከዛ የፍጥነት ለውጥ እንዲያመጣ ያደርገዋል። ከዚህ በተጨማሪ ደግሞ የአቅጣጫ ለውጥም እንዲያመጣ ያደርገዋል። አሁን ልጅቷን ካያችኋት ወደ ግራ ስትሄድ ነበረ። ከዛ ልጁ መልሶ ሲገፋት ወደ ቀኝ ትሄዳለች። ስለዚህ ይሄ force የፍጥነትና የአቅጣጫ ለውጥ እንደሚያሳይ ይነግረናል። ሌላኛው ደግሞ deformation ይፈጥራል። ይህም ማለት ለምሳሌ አንድን ስፖንጅ በምትጨምቁበት ጊዜ የቅርጽና የመጠን ለውጥ ያሳያል። ለምሳሌ አሁን እዚህ ጋር እንደምታዩት ልክ ሲጨምቀው መጀመሪያ የነበረውን ቅርጽ ቀይሯል። ከዚያ በተጨማሪ ደግሞ መጠኑንም ቀይሯል። ይህንን የቅርጽና የ size ለውጥ በሚፈጠርበት ጊዜ ደግሞ deformation እያልን እንጠራዋለን፣ ወይም ደግሞ የቅርጽ ለውጥ እያልን እንጠራዋለን። ከዛ ኃይል እንግዲህ እንደዚህ አይነት effect ኦች እንዳሉት ካየን force is determined by both a magnitude and a direction። ስለዚህ ኃይልን መግለጽ በምንፈልግበት ጊዜ magnitude ወይም መጠንና direction ወይም ደግሞ አቅጣጫ ይፈልጋል። እንደዛ ከሆነ ደግሞ ምንድነው ማለት ነው? Magnitude እና direction የሚፈልግ ከሆነ እነዚህን አይነት physical quantity ዎች ምን እንላቸዋለን? Scalar ናቸው፣ vector? Vector ናቸው። ስለዚህ it is a vector quantity። ስለዚህ በመጠንና በአቅጣጫ ስለሚገለጽ force ባጭሩ vector quantity መሆኑን ይነግረናል። ይሄ ግልጽ እንዲሆንላችሁ እዚህ ጋር ላሳያችሁ። ለምሳሌ አሁን rope pulling ወይም ደግሞ የገመድ ጉተታ የሚጫወቱ ሰዎች አሉ። እዚህ ጋር እንደምታዩቸው ሁለት ናቸው። አሁን አንድ ጊዜ ወደ ግራ፣ አንድ ጊዜ ወደ ቀኝ፣ ያው ዘመም ዘመም ነው እያሉ ያሉት። አሁን በዚህ case ካያችኋቸው balanced የሆነ force ነው። አንዱ group ሌላኛውን እየሳበ አይደለም። ባጭሩ ግን ይሄ አቅጣጫ ይፈልጋል። ለምሳሌ የመጀመሪያዎቹ ሁለቱ ወደ ግራ ነው እየሳቡ ያሉት፣ እነዚህኞቹ ሁለቱ ደግሞ ወደ ቀኝ ነው እየሳቡ ያሉት። አሁን የሚስቡበት ኃይል ለምሳሌ ተመጣጣኝ ቢሆን ሁሉም ሰዎች ለምሳሌ 100 100 ኒውተን ያወጣሉ ብለን ብናስብ ልክ እንደምታዩት 100 ኒውተን የመጀመሪያዎቹ ወደ ግራ፣ ሁለተኞቹ ደግሞ 100 100 ኒውተን ወደ ቀኝ ነው እየተተገበረ ያለው ማለት ነው። አሁን እንግዲህ ሌላ ተጨማሪ አንድ ሰው በቀኝ በኩል መጥቶ 100 ኒውተን ኃይል apply ቢያደርግ፣ ያ ማለት እንግዲህ በቀኝ በኩል ወደ ቀኝ የሚስቡት ሶስት ሰዎች ሆኑ ማለት ነው ባጭሩ። ስለዚህ ወደ የትኛው part የሚሄዱ ይመስላችኋል? ወይም ደግሞ የትኛው group የሚጎትት ይመስላችኋል? ይሄ ምንም ጥያቄ የለውም አይደለ? ወደ ቀኝ በኩል ነው የሚጎትቱት፣ ምክንያቱም ወደ ቀኝ የተሻለ የኃይል መጠን ስላለ። ስለዚህ የተሻለ የኃይል መጠን የሚለን ወይም ደግሞ የኃይል መጠን መብዛቱን የሚነግረን magnitude ኡ ይሆናል። ከዛ ደግሞ ወደ ቀኝ የሚለውን ነገር ደግሞ የሚገልጽልን direction ይሆናል። ስለዚህ force ን በምንገልጽበት ጊዜ magnitude እና direction ያስፈልገዋል የምንለው እንደዚህ አይነት content ኦችን በትክክል ማስተላለፍ ስለሚኖርብን ነው። አሁን እንግዲህ እዚህ ጋር apply ያደረጉትን ሰዎች ኃይል በቀላሉ መግለጽ ስንፈልግ በ diagram ብናስቀምጠው፣ ያ ማለት diagram ላይ ስናስቀምጠው ማለት በአጭሩ ወደ ግራ ምን ያክል force ነበር፣ ወደ ቀኝ ምን ያክል force ነበር ብለን ማስቀመጥ ብንችል፣ ልክ እንደዚህ አሁን ለምሳሌ ገመዱ ይህን ይወክላል ብለን ብናስቀምጥ ወደ ግራ ምን ያክል ነበር? ሁለት ሰዎች ስለነበሩ 200 ኒውተን ይኖራቸዋል አንድ ላይ ሲደመር። ወደ ቀኝ ደግሞ ሶስት ሰዎች ስለነበሩ 300 newton to the right ብለን እንጽፋለን። አሁን ካያችሁት እንግዲህ F is equals to ብለን እንደምታዩት 200 newton to left አልን መጀመሪያ ላይ፣ ሁለተኛው ላይ ደግሞ 300 newton to right ብለን ጻፍን። አሁን እንግዲህ በአጭሩ force ን በ symbol መግለጽ እንችላለን ወይም በምልክት መግለጽ እንችላለን። ስለዚህ F ብለን ከላዩ ላይ arrow መጠቀም እንችላለን። ልክ እንደዚህ ካደረግን force መሆኑን ይነግረናል። ከላይ ያለው arrow ደግሞ vector መሆኑን ይነግረናል። ምክንያቱም ከላይ ያለችው አቅጣጫ ካስቀመጥን አቅጣጫ የሚፈልግ physical quantity ነው የሚለውን የሚያሳየን ነው። እንግዲህ unit 2 ላይ በደንብ አድርገን ስለ scalar እና vector quantity የሰራነው ቪዲዮ ስላለ እሱን ደግሞ ብታዩ የበለጠ ብዙ ነገሮች ግልጽ ይሆኑላችኋል። ስለዚህ አሁን force ን በሁለት አይነት መልኩ እንገልጸዋለን። አንደኛው ልክ እንዳልኳችሁ F ከላይ arrow ጨምረን ነው። ሁለተኛው ደግሞ F የሚለውን bold አድርገን በመጻፍ ወይም ደግሞ ድምቅ አድርገን በመጻፍ ደግሞ force ን መግለጽ እንችላለን። በሁለቱም መልኩ ሊገለጽ ይችላል። ይሄ ማለት እንግዲህ vector መሆኑን ወይም ደግሞ vector የሆኑ quantity ዎችን መግለጽ በምንፈልግበት ጊዜ አንደኛ normal እንደምንጽፈው F ብለን ወይም ደግሞ ማንኛቸውን መጻፍ የምንፈልጋቸውን vector ኦች ከጻፍን በኋላ ከላይ አቅጣጫ ምልክት እናስቀምጣለን። ሌላኛው ደግሞ በደንብ አድምቀን መጻፍ ነው። ስለዚህ F with arrow on head or by bold F፣ በሁለቱም መልኩ መግለጽ እንደምንችል መረዳት ይኖርባችኋል። ብዙውን ጊዜ ግን እኛ የምንጠቀመው እንግዲህ F ብለን ከላይ arrow መጻፍ ነው። ምክንያቱም ይህን እያደመቅን መጻፍም እያንዳንዳቸው ነገሮች ላይ መስራትም ትንሽ አስቸጋሪ ይሆናል። ስለዚህ ከላይ arrow ካደረጋችሁ እናንተም በእስክሪብቶ ስትጽፉ አድምቃችሁ መጻፍ አይጠበቅባችሁም። F ብለን ከላይ arrow ካስቀመጥን በትክክል ያ ነገር force የሚባለው ነገር የሚገልጽና force ደግሞ vector quantity መሆኑን የሚያሳይ ስለሆነ በትክክል ገልጻችሁታል ማለት ነው። ስለዚህ በዚህ መልኩ መጻፍ እንችላለን። ከዚህ ጋር ካያችሁት እንግዲህ ለምሳሌ አሁን force is equals 300 newton to the right የሚለውን part በደንብ አድርገን ብናየው 300 ኒውተን የሚያሳየን እንግዲህ magnitude ኡን ነው ወይም ደግሞ መጠኑን ነው። እዛ ኃይል ላይ የተተገበረው ምን ያክል ኃይል ነው ስንል 300 ኒውተን እንላለን። ያ magnitude ኡን ነገረን። ሁለተኛው ደግሞ to the right የሚለው ደግሞ direction ነው። ወደ የትኛው አቅጣጫ ነው የተተገበረው ስንባል ደግሞ ወደ right ወይም ደግሞ ወደ ቀኝ በኩል የሚለውን ይነግረናል ማለት ነው። አሁን N ማለት እንግዲህ እዚህ ጋር 300 ኒውተን ስንል N ኒውተን ነች፣ የ force SI unit ነች። ስለዚህ ይህንን የተለያየን ቪዲዮም ላይ ስላያችሁት ይሄ ግልጽ ነው የሚሆነው። ስለዚህ force is vector quantity ሁልጊዜም ቢሆን ይህንን በውስጣችሁ መያዝ ይኖርባችኋል። አቅጣጫ የሚፈልግ ነው። ሁልጊዜም ቢሆን በአቅጣጫ መገለጽ የሚኖርበት የ physical quantity መሆኑንም መረዳት ይኖርባችኋል። እንግዲህ ጥያቄም አለ መጽሐፋችሁም ላይ exercise 4.1ን ካያችሁት "In unit 2 you have already discussed vector and scalar quantity።" ስለዚህ unit 2 ላይ እንግዲህ እንደሚታወቀው ስለ scalar እና ስለ vector quantity discuss አድርጋችኋል ወይም ተምራችኋል። Therefore tell whether a force is a vector or a scalar quantity። ስለዚህ ኃይል scalar ነው ወይስ vector quantity ነው ብሎ ይጠይቀናል። ከዛ how do you represent it። አሁን ይህንን እንግዲህ በደንብ አድርጌ ስለገለጽኩላችሁ force ምንድን ነው ብለናል? Is it scalar or vector? It is vector quantity። ስለዚህ force is a vector quantity። ከዛ እንዴት ነው መግለጽ የምንችለው ደግሞ F with arrow on head ወይም ደግሞ F ላይ ከላዩ ላይ arrow በመጨመር ልክ እንደዚህ አድርገን በመጻፍ ወይም ደግሞ F ን አድምቀን በመጻፍ ወይም ደግሞ bold F በማድረግ መግለጽ እንደምንችል ያሳያል። አሁን ለምሳሌ እዚህ ጋር ካያችሁት እንግዲህ F ከላይ arrow ያለው 200 newton to the left፣ ከታች ደግሞ F is equal 200 newton to the left ብለን ስንጽፍ ሁለቱንም F ካያችኋቸው vector መሆኑን ወይም ደግሞ force ን በትክክል ይገልጻሉ። የመጀመሪያው arrow አለው፣ ሁለተኛው ደግሞ ደመቅ ተብሎ የተጻፈ ስለሆነ ስለዚህ በዚህ መልኩ መመለስ ትችላላችሁ። አሁን እንግዲህ ወደ examples of force እንሂድ። ያ ማለት ስለ ኃይል የተለያዩ ነገሮችን discuss አድርገናል። አሁን የተለያዩ አይነት የኃይል አይነቶች ስላሉ እነሱን ደግሞ እንይ። አሁን ለምሳሌ አንድ ልጅ እዚህ ጋር እንደምታዩት እንግዲህ ይህንን box እየገፋ ወደፊት እየሄደ ነው። ስለዚህ pushing በሚያደርግበት ወይም በሚገፋበት ጊዜ applied force ተግብሯል ወይም ደግሞ አንድ ኃይል ተግብሯል ማለት ነው። ልጁ ከልጁ ከተገበረው ኃይል በተቃራኒ ግን frictional force የምንለው አለ። Frictional force ወይም ደግሞ የሰበቃ ኃይል እያልን የምንጠራው ምንጊዜም ቢሆን object ኡ ከሚንቀሳቀስበት በተቃራኒ አቅጣጫ apply የሚደረግ ነው። ስለዚህ ወደ ቀኝ ሲገፋው እንደምታዩት frictional force ወዴት ይሄዳል ማለት ነው? ወደ ግራ። ስለዚህ አንደኛው የ force ምሳሌ frictional force መሆን ይችላል። ስለዚህ ግለጹ ብትባሉ ለምሳሌ frictional force መግለጽ እንችላለን። ሌላስ ምን አይነት force አለ አሁን እዚህ ጋር? ለምሳሌ ሌላኛው ደግሞ the force of gravity፣ ያ ማለት በስበት ኃይል አማካኝነት ደግሞ ምድር ይህንን object ወደ ራሷ ስለምትስበው ወደ ታች በ object ኡ ላይ የተተገበረ gravitational force አለ። ስለዚህ force of gravity ደግሞ ተጨማሪ ምሳሌ መሆን ይችላል። ሌላኛውስ ምን አለ? Normal force የምንለው አለ። Normal force የምንለው ደግሞ ምንድነው? ይሄ object አሁን እንግዲህ ምድር ይህንን ወደ ታች ስትስበው ነገር ግን ወደ ታች እንዳይወድቅ ደግፎ የያዘ force አለ፣ ወይም ደግሞ support አድርጎ የያዘ force አለ እዚህ ጋር እንደምታዩት። ስለዚህ support አድርጎ የያዘ force ይሄንን normal force እያልን እንጠራዋለን። Normal force ምንጊዜም ከምን ጋር perpendicular ይሆናል? ሁለቱ object ኦች ወይም ሁለቱ surface ኦች የተገናኙበት line አያችሁት? ሁለቱ የተገናኙበት line ከዚህ line perpendicular ነው የሚሆነው ወይም ከ surface ኡ ምንጊዜም apply ከሚደረግበት surface perpendicular ሆኖ ወይም ደግሞ ቋሚ ሆኖ 90 ዲግሪ ሰርቶ የሚቀመጥ ከሆነ እሱን ደግሞ normal force እንለዋለን። ስለዚህ frictional force፣ gravitational force፣ normal force እያላችሁ examples of force ን መጥቀስ ትችላላችሁ። አሁን እስኪ እንግዲህ በደንብ እንደተረዳችሁት ለማወቅ ይህንን ጥያቄ እንስራ። አሁን እዚህ ጋር እንደምታዩት እንግዲህ አንድ ልጅ ይህንን object ወደ ላይ ጎትቶ ይዞታል። እዚህ ጋር እንደምታዩቸው አንድ፣ ሁለት፣ ሶስት፣ አራት አይነት force በአቅጣጫ አስቀምጬላችኋለሁ። ከዛ ደግሞ በቀኝ በኩል እዚህ ጋር እንደምታዩቸው ደግሞ የኃይል አይነቶችን አስቀምጬላችኋለሁ። ስለዚህ እነዚህ እናዛምድ። አሁን እዚህ ጋር ካለው ውስጥ አሁን pulling force የትኛው ነው? Pulling force ካሉት፣ ስለዚህ pulling force ሰውየው apply ያደረገው force ነው ወይም applied force የምንለው ማለት ነው። ስለዚህ ወደ ላይ እየጎተተ ያለበትን force ይሄንን pulling force እንለዋለን። ከዛ gravitational force የትኛው ነው ከሶስቱ? Gravitational force ምንጊዜም ወዴት ነው ብለው ወደ ታች ስለሆነ gravitational force ደግሞ ይሄ ይሆናል። ከዛ frictional force፣ frictional force ደግሞ ምንድነው ብለናል? ምንጊዜም apply ካደረግነው ወይም ደግሞ object ኡ ለምሳሌ ይህንን object አሁን ልጁ ወደ ላይ ከሆነ እየጎተተ እየወጣ ያለው፣ ስለዚህ የዚህን object motion የሚቃረን ወይም ተቃራኒ ስለሚሆን ወደዚህኛው ተቃራኒ ይሆናል ማለት ነው። ከእንቅስቃሴው ተቃራኒ ይሄ object አሁን ወደ ላይ ነበር የሚወጣው፣ ወደዚህ ነበር የሚወጣው፣ ከዚህ በተቃራኒ ያለው ይሆናል። ስለዚህ የትኛው ይሆናል ማለት ነው? ይሄ በጥቁር ያሰመርኩላችሁ ይሆናል። ከዛ normal force፣ normal force ደግሞ ምንድን ነው ብያችኋል? Perpendicular ነው። ምንጊዜም ከ surface ሁለቱ surface ኦች apply ከተደረጉበት perpendicular አያችሁት። አሁን perpendicular ማለት ይሄን 90 ዲግሪ የሚሰራው ማለት ነው። ስለዚህ normal force ይሄ ይሆናል ማለት ነው። ስለዚህ እነዚህን በደንብ አድርጋችሁ ከመለሳችኋቸውና ከተረዳችሁ የኃይል ምሳሌዎቹን ወይም ደግሞ የ force example ጥቀሱ ብትባሉ እነዚህን መጥቀስ ትችላላችሁ። አሁን እንግዲህ ወደ types of force እንሂድ። Types of force ያ ማለት categorize በምናደርግባቸው ሰዓት በሁለት አይነት መልኩ የምንከፍላቸው ይሆናል። ስለዚህ types of force ሁለት አይነት force አይነቶች አሉ ነው የሚለን። የመጀመሪያው እንግዲህ contact forces፣ ያ ማለት በንክኪ የሚፈጠሩ የኃይል አይነቶች ሲሆን ሁለተኛው ደግሞ non contact force የምንላቸው ናቸው። ስለዚህ contact force የምንለው object ኡ በቀጥታ አንዱን object ላይ በምንተገብርበት ጊዜ የ physical contact ወይም ደግሞ የኃይል መነካካት ወይም ደግሞ አካላዊ ንክክት በሚፈጠርበት ጊዜ የሚፈጠር ሲሆን non contact የምንለው ደግሞ ከርቀት ሁለት object ኦች ሳይነካኩ ኃይል መተገባበር ሲችሉ የሚያሳይ ነው። ይህም በደንብ አድርጌ ያሳያችኋለሁኝ። አሁን እንግዲህ ስለ contact force ስናወራ it's very simple። ምንድነው የሚለን? Force that involves physical contact between objects are called contact forces። ስለዚህ የተለያዩ ኃይሎች በቀጥታ የአካላዊ ንክኪት በመፍጠር የሚተላለፉ ወይም የሚተገበሩ ከሆነ contact forces ወይም ደግሞ የመነካካት ኃይል ብለን እንጠቅሳቸዋለን ነው የሚለን። ለምሳሌ አሁን አንድ ልጅ እዚህ ጋር መጥቶ ይህንን መኪና መግፋት ቢሞክር እዚህ ጋር ቢት አሁን ሰውየው እና መኪናው ምን ፈጥሯል ማለት ነው? መነካካት ፈጥረዋል። ስለዚህ ሰውየው ይህንን መኪና በሚገፋበት ጊዜ የሚተገበረው ኃይል በ contact አማካኝነት፣ ምክንያቱም የሰውየው እጅና መኪናው ተነካክቷል already። ሌላኛው ደግሞ በ pulling ሊሆን ይችላል ወይም ደግሞ በመሳብ ሊሆን ይችላል። አሁን እዚህ ጋር ብታዩት እንግዲህ አንድ ሰረገላ ይታየናል እዚህ ጋር። ስለዚህ ሰረገላው እንደምታዩት በፈረሶች እየተጎተተ ነው ያለው። ስለዚህ እዚህ ጋር በምታዩበት ጊዜ በፈረሱና በሰረገላው መካከል መነካካት አለ ወይም ደግሞ መያያዝ አለ ማለት ነው። ሁለቱ አንድ ላይ የተሳሰረ ስለሆነ contact ፈጥረዋል። ስለዚህ እንደዚህ አይነት የ force አይነቶች ካሉ ምን እንላቸዋለን ማለት ነው? Contact forces እንላቸዋለን። ሌላኛው የ force አይነት ደግሞ non contact forces ነው ወይም ደግሞ ያለመነካካት የሚተላለፍ ኃይል ነው።
እንግዲህ ያለመነካካት ኃይል ማስተላለፍ ይቻላል። ያ ማለት object ኦቹ ሳይነካኩ አንድ object ሌላኛው object ላይ ኃይል ማስተላለፍ ይችላል ወይ? ስለዚህ ይህንን እናያለን። ስለዚህ በ non contact ወይም ደግሞ ምንም አይነት contact ሳይኖር ኃይል ማስተላለፍ የሚቻልበት ሁኔታ አለ። ስለዚህ እሱን አሳያችኋለሁ። ከዛ በፊት ግን እኔ እንግዲህ የአራተኛ ክፍል ተማሪ እያለሁ ያጋጠመኝን አንድ ገጠመኝ ልንገራችሁ። አንድ አስማተኛ አጁር ማንጁር የሚባል ሰው ነበረ እና መጥቶ እኛ ትምህርት ቤት ክፍያ ካስከፈለ በኋላ የተለያዩ ትርኢቶችን አሳያችኋለሁ ይለናል። እኛም እንግዲህ ከመጓጓታችን የተነሳ ያንን ትርኢት ለማየት የተጠየቅነውን ገንዘብ ከፍለን እናያለን። ያው በሰዓቱ እንግዲህ ለተማሪ ውድ የሚባል ገንዘብ ነው የነበረው። ከዛ ካሳየን አንዱ ትርኢት ውስጥ እንግዲህ ይሄኛው ነው። አሁን ይሄ አጁር ማንጁር ምንድን ነው የሚያደርገው? ልክ እንደዚህ ራቅ ብሎ ይቀመጣል። በእጁ እንደዚህ አይነት stick ይዟል። እንደ እንጨት ነገር የሚመስል ነገር ማለት ነው ይዞ ነበረ። ከዛ በኋላ ደግሞ ልክ ራቅ አድርጎ እንደዚህ አይነት box አስቀምጧል። ይሄንን box አስማተኛ box ይለዋል እሱ። ከዛ ይሄንን box እንደፈለግኩ አዘዋለሁ፣ ሂድ ስለው ይሄዳል፣ ና ስለው ይመጣል ብሎ ይነግረናል። ከዛ ምንድነው የሚያደርገው? አጁር ማንጁር የሚል ቃል ይጠቀማል። ከዛ ምንድነው አጁር ማንጁር ሂድ፣ አጁር ማንጁር ና፣ አጁር ማንጁር ሂድ፣ አጁር ማንጁር ና እያለ ይህንን በሚልበት ጊዜና ዱላው ልክ እንደዚህ እያወዛወዘ በሚያሳየው ሰዓት box ኡ ወደዛ ወደዚህ ይላል። እኛ በሰዓቱ በጣም ነው የተገረምነው። ማለት በዱላውና በ box ኡ መካከል ምንም አይነት ንክክት የለም። መሀል ላይ እንደምታዩት ምንም አይነት ነገሮች አልነበሩትም። ስለዚህ እንዴት ሊፈጠር ይችላል? አሁን ያለ contact ኃይል ማስተላለፍ ቻለ ማለት ነው ሰውየው። እና አራተኛ ክፍል ሆነን እኛ በጣም surprised ነበር። ያው መጨረሻ ላይ trick ኡንም አልነገረንም ምን እንደሆነ። ያው አስማት ሌላም ቦታ ስለሚሰራበት ሊሆን ይችላል። እኛ ገርሞናል በጣም። ማለት ሰውየው በሰዓቱ ይህንን የሰራበት መንገድ ምንም ሊገለጽልን አልቻለም። እና እንዴት ነው እሱ ይህንን አጁር ማንጁር አጁር ማንጁርና እያለ እንደዚህ box ኡን ሊያዝ የቻለው የሚለው ነገር ላይ ጥያቄ ሆኖብን ነበር የቆየው። እና በኋላ ላይ ግን እንዴት ሊሰራው እንደቻለ የኔን ግምት አስቀምጥላችኋለሁ እዚህ ጋር የሰራበትን መንገድ። ያው ከዛ በፊት ግን እናንተ እንዴት ሊሆን ይችላል፣ አሁን እንደዚህ አይነት ነገሮች ካሉ፣ እንደዚህ አይነት trick ኦች ካሉ እንዴት ሊሆን ይችላል የሰራው ብላችሁ ታምናላችሁ? ይህንን በኋላም ላይ ጠይቃችኋለሁ መልሼ። መጀመሪያ ግን የኔን ግምት ላስቀምጥ፣ ከዛ የእናንተን ደግሞ በኋላ ላይ ታሳውቁኛላችሁ። አሁን ምንድነው እንግዲህ ያው ሚስጥሩን ስላልነገረኝ ነው ግምት ነው የምላችሁ፣ አልነገረንም ምን እንዳደረገው፣ ግን ሊሆን ይችላል ያልኩትን ነው እኔ የማሳያችሁ እዚህ ጋር። አሁን እንደሚታወቀው እንግዲህ እሱ ተጠቅሟል ብዬ የማስበው ውስጡ ላይ እዚህ ጋር ካያችሁት box ውስጥ ማግኔት አስቀምጧል። እንደዚህ አይነት ማግኔቶች አስቀምጧል። ውስጥ ላይ ማግኔት አለ። ከዛ stick የሚመስለን ነገር ውስጥ ማግኔት ውስጥ ላይ ከቶበታል። እኛ ከላይ ስናየው እንጨት ይመስላል እንጂ ውስጡ ተቦርቡሮ ማግኔት ገብቶበታል ማለት ነው። ስለዚህ እንጨት እንዲመስል ተደርጎ ነው የተሰራው። ስለዚህ እነዚህ ሁለት ማግኔቶች ይጠቀማል። እንደሚታወቀው ደግሞ ማግኔት ላይ ልክ like poles repel each other ነው። ተመሳሳይ ዋልታዎች ከሆኑ ይገፋፋሉ ነው። ስለዚህ ልክ stick ኡን እንደዚህ ቀጥ አድርጎ በሚያወጣበት ወይም በሚያነሳበት ጊዜ ተመሳሳይ ዋልታዎች ስለሚሆኑ እርስ በራሳቸው የሚገናኙት ወይም የሚተያዩት box ኡን ወደዛ ይገፋዋል። ከዛ በተቃራኒ ደግሞ ልክ እንደዚህ ሲስበው ደግሞ ተቃራኒ ሲያረጋት ደግሞ stick ኳን opposite poles attract each other፣ ያ ማለት ማግኔት ላይ ተቃራኒ ዋልታዎች ስለሚሳሳቡ ይህንን box ወደኋላ ይስበዋል ማለት ነው። ስለዚህ ወደፊት ወደኋላ እያደረገ ዘንጓን ወደዛ ወደዚህ በማድረግ ስለነበር ሲያንቀሳቅሳት የነበረው፣ ስለዚህ በዚህ አይነት መልኩ ተጠቅሞት ሊሆን ይችላል ማለት ነው። እንግዲህ ይህንን concept ከተጠቀመ ይህንን magician ብቻ አንለውም። እንግዲህ ፊዚክስ በደንብ የገባው አስተዋይና ብልጥ ሰው ነበር ማለት ነው። አሁን እንግዲህ እኔ በዚህ መልኩ ነው የተረዳሁት፣ እንደዚህ ሊሆን ይችላል ብዬ ነው ያስቀመጥኩት። እናንተ እንዴት ሊሆን ይችላል? አሁን እንግዲህ non contact ነው እንዳልኳችሁ፣ box ኡ እያስተላለፈ ያለው ኃይል በሁለቱ መካከል ምንም አይነት contact አልነበረም እና በሌላ በምን መልኩ ሊያደርገው ይችላል ብላችሁ ታምናላችሁ? እንግዲህ የተለያየ movie ማየታችሁ የምታውቁ ከሆነ እንግዲህ ከዛ በመነሳት ይሄንን ምንም አይነት contact ሳይፈጥር ከአንዱ object ወደ ሌላኛው object በዚህ መልኩ ኃይል ማለፍ ወይም መተግበር ይችላል ብላችሁ የምታምኑበት ነገር ካለ እሱን እስኪ ያሳውቁን። እኛም በደንብ አድርገን እናነበዋለን። ያሉትንም ነገሮችንም ስለምናይ comment box ኡ ላይ ገብታችሁ እሱን አሳውቁን። ስለዚህ እንግዲህ እኔ በዋናነት ወደዚህ ያመጣኋችሁ ያው non contact force ከምናስተላልፍባቸው ነገሮች አንዱ magnetic force ነው፣ ወይም ደግሞ በማግኔት አማካኝነት የሚመጣ ማለት ነው። ስለዚህ ማግኔት እንደሚታወቀው magnetic የሆኑ object ኦችን በሚያገኝበት ሰዓት ወደ ራሱ ይስባል፣ ልክ እንደዚህ ማለት ነው። ስለዚህ የተለያዩ አይነት ጥቅሞችንም ስለሚሰጥ ስለ ማግኔት የሚሰራ ናቸው። በጣም ብዙ ቪዲዮዎችም ስላሉ እነሱንም ማየት ትችላላችሁ። ስለዚህ ከርቀት ሆኖ object ኦችን ይስባቸዋል። ሲስባቸው እንግዲህ በመካከላቸው ምንም አይነት ንክክት አልነበረም፣ ወይም ሲስባቸውም ሲገፋቸው ሊሆን ይችላል። ስለዚህ በዚህ አይነት መልኩ ኃይልን መተግበር እንችላለን ማለት ነው። ሁለተኛው የ non contact force ደግሞ ከማግኔት በተጨማሪ ደግሞ gravitational force ነው፣ ወይም ደግሞ የምድር ስበት ነው። ምድር እንደሚታወቀው ደግሞ ሁሉንም object ወደ ራሷ ትስባለች። ስለዚህ ወደ ራሷ የምትስብበትም ይህንን force gravitational force እያልን እንጠራዋለን። ለምሳሌ እናንተ እንግዲህ ገመድ ስትዘሉ ወደ ላይ ከሄዳችሁ በኋላ መልሳ ምድር ወደ ራሷ ትስባችኋለች። ስለዚህ ወደ ላይ ብትዘሉም ተመልሳችሁ ወደ ታች ወደ ምድር ነው የምትወድቁት ወይም የምትመለሱት። ስለዚህ የሚሆነው ምድር ሁላችንም ወደ ራሷ center ስለምትስበን ነው። ስለዚህ gravitational force ም non contact force ነው። እናንተ ወደ ላይ ከሄዳችሁ በኋላ ያው ምድርን already ስትዘሉ እኮ ለቃችኋት ነበር፣ በመካከላችሁ ያለው contact አልነበርም። ነገር ግን ከዘለላችሁ በኋላ በርቀት ላይ ያለች መልሳ ትስባችኋለች። ስለዚህ ይሄ gravitational force non contact force መሆኑንም መረዳት ትችላላችሁ። እንግዲህ ኒውተን የምንለው physicist አለ። እሱን በተለያየ ቪዲዮ አይታችሁታል። እሱም እንግዲህ ስለ ኃይል ለማጥናት እንደ መነሻ የሚሆነው ልክ እንደዚህ የ apple ዛፍ ላይ የነበረችው የ apple ን ፍሬ ምድር ወደ ራሷ ስትስባትና ስትወድቅ የሚያሳየውን demonstration ወይም ደግሞ እሱን ሁኔታ ካየ በኋላ ያወጣቸው የተለያዩ የኃይል concept ኦች አሉ። ስለዚህ ይህንን በደንብ አድርጋችሁ Newton's laws of motion የሚለው ቪዲዮ ላይ በደንብ አድርጋችሁ ማየት ትችላላችሁ። በዋናነት ግን እዚህ ጋር እንግዲህ ምድር በጣም ትልቅ ነች እንደሚታወቀው ይሄ። ስለዚህ ስለ ምድር ቅርጽም የሰራነው ቪዲዮ አለ፣ እሱ ጋር ብታዩ በደንብ አድርጋችሁ ብዙ ነገሮችን ትረዳላችሁ። ልክ ሁላችንም ነገር ወደ center ሯ ነው የምትስበን ስንል የተለያየ አቅጣጫ ላይ የተለያየ ዓለም ላይ ያለን ማንኛቸውም ምድር ላይ ያሉ ነገሮችን ካያችኋቸው ምድር ወደ center ነች የምትስበው ስንል ልክ እንደዚህ ነው። አሁን ለምሳሌ ይህንን ስታዩት ወደ ግራ ይመስላችኋል፣ ከግራ ወደ ቀኝ የዘለለ ይመስላል እዚህ ጋር ልጁ። ይሄ ደግሞ ከላይ ወደ ታች ይመስላችኋል። እና ነገር ግን ምድር ልክ እንደዚህ የ sphere ቅርጽ ስላላት የትኛውም ዓለም ላይ ስትሆኑ ወደ ታች የምንለው ወደ center ያለው ነው። እሺ፣ ከየትኛውም ቦታ ሆነን ወደ ታች እያልን የምንጠራው ከ center በኩል ያለው ነው። እና ስለዚህ ሁሉንም ነገር የምትስበው ወደ ራሷ center ነው። ስለዚህ ይህንን በደንብ አድርጋችሁ መረዳት ትችላላችሁ። ስለዚህ gravitational force is directed towards the center of the earth፣ ሁል ጊዜም ቢሆን ወደ ምድር center ወይም እምብርት መሆኑን መለየት ይኖርብናል። እንግዲህ ይህንን ካልን አንድ activity አለ እዚህ ጋር activity 4.2። ስለዚህ እሱን activity እንሰራለን። ከዛ በፊት ግን ቪዲዮአችን የሰራናቸው ነገሮች ጥሩ ከሆኑ like እና share አድርጉ። እንደዚሁም ደግሞ ለሌሎች ተማሪዎችም ይጠቅማሉ ብላችሁ የምታስቡ ከሆነ ደግሞ ለሌሎች ተማሪዎችም ተደራሽ እንዲሆን share አድርጓቸው። እሱንም አሁን እዚህ ጋር እንግዲህ እንደምታዩት activity 4.2 የሚለን "What do the scales on the roadside or in the bathroom actually measures?" እንግዲህ መንገድ ላይ ለምሳሌ በብዛት የምናገኛቸው ሚዛኖች አሉ እና እነዚህ አይነት ሚዛኖች የሚለኩት ምንድን ነው? Your mass or your weight፣ የእናንተን mass ወይም መጠነ ቁሳችሁን ነው ወይስ ደግሞ ክብደታችሁን ወይም ደግሞ weight እያልን የምንጠራውን ነገር ነው? ምንድነው የሚሆነው ይሄ? ለምሳሌ አሁን እናንተ እንግዲህ ከተመዘናችሁ በኋላ ለምሳሌ 30 ኪሎ ነኝ፣ 40 ኪሎ ነኝ፣ 50 ኪሎ ነኝ፣ 60 ኪሎ ነኝ እያላችሁ ትጠቅሳላችሁ አይደለ? እንግዲህ ኪሎ ያው ኪሎ ግራም ነው። ስለዚህ mass ነው ማለት ነው እየተለካችሁ ያላችሁት፣ በ mass ነው እየተገለጸ ያለው። ይህንን በደንብ አድርገን እናያለን። እንግዲህ actually እንዴት ነው ግን ይሄ ሊሆን የቻለው? እንዴት ነው ይሄ mass ኣችሁን እናንተ እንዴት ነው ማወቅ የቻላችሁት? ወይም ደግሞ weight ኣችሁን እንዴት ነው ማወቅ የቻላችሁት የሚሉትንም በደንብ አድርገን እናያለን። ስለዚህ በመጀመሪያ ደረጃ እንግዲህ these scales measures the force you exert on them due to gravity። አሁን በዋናነት ይህንን በደንብ አድርጋችሁ እዩት። እናንተ ልክ እዛ ሚዛን ላይ ስትወጡ ሚዛኑ ላይ እናንተ በክብደታችሁ አማካኝነት ኃይል ትተገብሩበታላችሁ ነው። ያ ማለት የእናንተ ክብደት፣ አሁን ለምሳሌ የእናንተ weight እያልን የምንጠራው ወይም ክብደት እያልን የምንጠራው ነገር force ነው። Force ነው የምትተገብሩበት፣ ኃይል ነው የምትተገብሩበት። ያ ኃይል ከየት ነው የመጣው? የእናንተ መጠነ ቁስና የምድር ስበት አንድ ላይ ሆነው ያመጡት system ነው። ስለዚህ ያንን weight እያልን የምንጠራው ነገር ደግሞ force ነው። ስለዚህ ያ ሚዛን የሚመዝነው ወይም የሚለካው እናንተ እዛ ሚዛን ላይ የተገበራችሁትን ኃይል ወይም የተገበራችሁትን force ወይም ደግሞ የእናንተን weight ነው የሚሆነው። አያችሁት? ስለዚህ weight፣ ምክንያቱም ያለ ስበት mass ኣችሁን መለካት አትችሉም ነበር። ስበት ካለበት የእናንተ mass ወይም መጠነ ቁስ ካለ ደግሞ በዛ ኃይል አማካኝነት ሚዛኑን ስትጫኑት ሚዛኑ ደግሞ ውስጥ ላይ ባለው system አማካኝነት ምን ያህል ኃይል እንደተገበራችሁበት ይነግራችኋል። ከዛ በኋላ ይህንን ኃይል እኛ በምንፈልገው ወደ mass ቀይረን ነው እንዲታይ የምናደርገው። ይህንን በኋላ ላይ አሳያችኋለሁኝ። ስለዚህ they typically display this force in units of mass። አሁን እንግዲህ ይህንን ኃይል የመጣውን ኃይል ግን በምን ቀይሮ ያሳየናል? በኪሎግራም ወይም በ mass ቀይሮ ያሳየናል። ብዙ ጊዜ እንግዲህ በኪሎግራም ነው መንገድ ላይ የምናገኛቸው፣ ግን የተለያዩ አገራቶች ጋር ደግሞ የተለያዩ ለምሳሌ በፓውንድም ቀይረው ሊያሳያችሁ ይችላሉ። ስለዚህ based on the assumptions of Earth's gravitational acceleration፣ ያ ማለት የ Earth gravitational acceleration 9.8 meter per second square መሆኑ ስለሚታወቅ፣ ስለዚህ mass times gravity ደግሞ እንደሚታወቀው mass times gravity ስታደርጉት ደግሞ weight ነው የሚሰጣችሁ።
ስለዚህ ያንን weight ያገኘውን የ force ኡን ከ9.8 meter per second ን ታሳቢ በማድረግ የተሰራ ነው። ይህንን በኋላ ላይ ስለማሳያችሁ የበለጠ ግልጽ ይሆንላችኋል። ይሄ ችግር የለውም። ሶስተኛው ነጥብ፣ they convert the measured force or weight into a mass reading assuming you are on earth። ስለዚህ እናንተ ያላችሁት ምድር ላይ ናችሁ ብሎ በማሰብ ያንን scale 9.8 meter per second የምትለዋን ነገር ታሳቢ በማድረግ ያለው ያንን apply ያደረጋችሁበትን ኃይል ወደ ኪሎግራማችሁ ወይም ደግሞ በ mass መልኩ ይገልጽላችኋል። ይሄ በጣም very simple፣ አሁን አሳያችኋለሁ እዚህ ጋር ቀላል ስለሚሆን አሁን እዚህ ጋር እንየው። አሁን እዚህ ጋር እንደምታዩት እንግዲህ መንገድ ላይ በብዛት ሙዝ የምትገዙ ከሆነ እንደዚች አይነት የ spring balance የምንላትን የሚዛን አይነት ይዘው ታገኟቸዋላችሁ ሙዝ የሚሸጡ ሰዎች። ከዛ ምንድነው ሙዙን ላይ ላይ ታረጉና ልክ ከዛ ከወረደ በኋላ ልክ እዚህ ጋር ያዩታል። አሁን ይሄን እናደርግ። አሁን እዚህ ጋር እንደምታዩት እንግዲህ ሙዙ ልክ በዚህ መልኩ ማንጠልጠያ ላይ እንሰቅለዋለን። ከዛ በኋላ እንደሚታወቀው ምድር ትስባለች አይደል? ማንኛቸውም ነገሮች ስለምትስብ ነው እንግዲህ ከምድር ከፍ ያለ ስለሆነ ከፍታ ስላለው ምድር ይህን ነገር ስለምትስብ ነው ወደታች የሚወርደው ማንኛቸውንም ነገሮች ስለምትስብ። ስለዚህ ይህንን ሙዙ ለምሳሌ ልክ እንደዚህ ከደገፈ በኋላ ለምሳሌ ሲለቀው ልክ እንደምታዩት መውረድ ይጀምራል ወደታች አይደል? ይወርዳል። ልክ እንደዚህ ዝቅ ይላል። Scale ኡ ካያችሁ ሙዙ ወደታች ዝቅ ይላል። ከዛ ይቺ ማንበቢያዋ reading ጓ ለምሳሌ አንድ ቆይ መልሼ ላሳያችሁ። አሁን ልክ ይሄው ልክ ወደታች ሲወርድ ማንበቢያዋን እያትካላይ ወደታች ዝቅ ትልና መጀመሪያ ላይ ዜሮ ነበረች። ስለዚህ እንደምታዩት አሁን እዚህ ጋር ዜሮ ነበረች። ከዛ ልክ ሙዙን ከለቃችሁ በኋላ ልክ በዚህ መልኩ ይመጣና 2 ኪሎ ግራም ላይ ያሳያል። አሁን እናንተ አንባቢው ምን ያደርጋል? እዚህ ጋር ያይና ይሄ ሙዝ 2 ኪሎ ግራም ሙዝ ነው ብሎ 2 ኪሎ ሙዝ ነው ብሎ ይሰጣችኋል። በኪሎ ግራም ነው። ይሄ ማለት mass ነው እየነገራችሁ ያለው ሰውየው አይደለ? Mass ኡን ነው እየነገራችሁ ያለው። ሳይንሱ ግን የሚሰራው spring ኡ ግን የሚሰራው በኃይል ወይም ደግሞ በ weight concept ነው። እንዴት ነው የሚሆነው? ይሄ spring እንግዲህ ሲሰራ ኃይል apply በሚደረግበት ጊዜ ያ spring የተወሰነ ይለጠጣል ወይም ደግሞ ልክ እዚህ ጋር እንደምታዩት ይሄን ያክል level ይወርዳል ወደታች። ስለዚህ apply በሚደረግበት የኃይል መጠን spring ኡ ይለቃል። ለምሳሌ እስክሪብቷችሁ ውስጥ ያለችዋን spring ካያችኋት ትንሽ force apply ስታደርጉባት የተወሰነ ትረዝማለች። ደግሞ ከፍተኛ የሆነ force apply ብታደርጉበት ግን የበለጠ ይለጠጣል አይደለ? ልክ እንደዛ ነው። ኃይል ነው apply የተደረገ ያለው። ነገር ግን ለምሳሌ በኃይል መልኩ ቢሆን መቀመጥ የነበረበት ለምሳሌ በግራ በኩል ላሳያችሁ። ኃይል ቢሆን ኖሮ ለምሳሌ ምንም አይነት object ካልመዘንበት ዜሮ ነው የነበረው መጀመሪያ። ከዛ ወደ 1 ኪሎ ግራም አካባቢ ሲመጣ ልክ ወደ 10 ኒውተን ገደማ ነው apply እያደረጋችሁበት ያለው ማለት ነው። ምድር ይህንን object ይህንን ሙዝ ወደ ታች ስለምትስበው ስትስበው ደግሞ ኃይል ነው እየተገበረችበት ያለው። ያንን ኃይል ስትተገብርበት 2 ኪሎ ግራም ሙዝ ላይ ስንት ኃይል ተግብራበታለች ማለት ነው? 19.6 ኒውተን ኃይል ተግብራበት ነበር ምድር። ስለዚህ 19.6 ማለት ደግሞ ልክ እዚህ ጋር እንደምታዩት ወደ 2 ኪሎ ግራም ገደማ ያለው ማለት ነው። አያችሁት? ስለዚህ ይሄ ምድር የሳበችውን ኃይል ይሄን ያክል ስትስበው spring ኡ በዚህን ያክል ይለጠጥና የት ጋር ይደርሳል? እዚህ ጋር የነበረው spring እዚህ ጋር ይደርሳል። አያችሁት? ስለዚህ ይሄ የ spring ኡ ባህሪ ነው። አሁን እዚህ ጋር እንዲደርስ እንግዲህ ሁሉም spring ይሄን አይሰሩም። ስለዚህ ለዚህ purpose design የተደረጉ spring ኦች አሉ። ይሄን እንግዲህ chapter 6 ላይ ወይም unit 6 ላይ በደንብ አድርገን የምናየው concept ነው የሚሆነው ከ spring ጋር በተገናኘ ያለውን። ይሄኛው ግን አሁን በዋናነት ለእናንተ ልነግራችሁ የፈለግኩት ልክ spring ኡን በእጃችሁ እንደሳባችሁት ሁሉ ምድርም ልክ ይሄ ሚዛኑ ላይ በሚቀመጥበት ጊዜ ሙዙን ስትስበው ኃይል ነው የተገበረችበት። ያንን ኃይል ነው እንግዲህ ወደ ምን የቀየርነው? ወደ ኪሎግራም። አሁን እዚህ ጋር scale ኡን አሁን በሁለት አይነት መልኩ እንደዚህ ተደርጎ ቢሰጣችሁ እናንተ በግራ በኩል ያለው በኒውተን ነው የተጻፈው። እዚህ ጋር እንደምታዩት በኒውተን ነው የሰራው። ትክክለኛው ይሄ ነው። በቃ በኒውተን ነው የተተገበረው። እኔም ግን ልክ ምን አደረግኩት? አሁን almost 19.6 ኒውተን ማለት ወደ 20 ኒውተን ይጠጋል አይደል? 20 ብዬ ልውሰደው ዝም ብለህ 20 ኒውተንን ስንት ኪሎ ግራም አልኩት? 2 ኪሎ ግራም። 10 ኒውተን ሲሆን 1 ኪሎ ግራም፣ 30 ኒውተን ቢሆን ስንት ኪሎ ግራም እንደሚሆን አውቃለሁ። 3 ኪሎ ግራም እያልኩ ጻፍኩላችሁ ማለት ነው በግራ በኩል። ስለዚህ ሚዛኑ ላይ ልክ በቀኝ በኩል የተጻፉት ሚዛኑ ላይ ተጽፈው የምታገኟቸው ነገሮች የኃይሉን በኃይሉ ምድር ስትስብ ያለውን weight convert ተደርጎ የተጻፈ ነው። በእኛ በሚገባን መልኩ ለሰዎች መግባባት በምንችልበት መልኩ የመጣ ነው። ከዛ ምንድነው የተለካው ሲባል 2 ኪሎ ግራም ሆነ ማለት ነው። ስትገልጹ አሁን እናንተ አንድ ሰው ለምሳሌ ይህንን object ይህንን ሙዝ የገዛውን ሙዝ ለመግለጽ ሁለት አይነት መንገድ መጠቀም ይችላል ማለት ነው። አንደኛው 2 ኪሎ ግራም ሙዝ ነው ማለት ይችላል mass ኡን ጠቅሶ። ሌላኛው ደግሞ 19.6 ኒውተን የሚመዝን ሙዝ ነው ማለትም ይችላል። ለምን እንዳልኳችሁ 19.6 ኒውተን ማለት እንዴት ነው የመጣው? ልክ የምድር ስበት 9.8 ስለሆነ ሁለትን በ9.8 ብታባዙት 19.6 ስለሚሰጣችሁ ነው። ስለዚህ በዚህ በግራ በኩል ያስቀመጥኩላችሁ በ gravity እየተባዛ፣ mass ኡን በ gravity ካባዛችሁት ኒውተን ነው የሚሆነው። በዋናነት ደግሞ እዚህ የተለካው ኒውተን በ gravity ው እያካፈላችሁ ካስቀመጣችሁት ደግሞ mass ይሆናል። ስለዚህ ሚዛን ላይ ያለው እያንዳንዱ ኒውተን የመጣው ኒውተን በ9.8 እያካፈሉ ያስቀመጡት መግለጫ ወይም ደግሞ scale ነው ማለት ነው እዚህ ጋር የምታያቸው ነገሮች። ስለዚህ እነዚህ ነገሮች መሆናቸውን በደንብ እንድትረዱት ነው። ስለዚህ weight is the magnitude of the gravitational force acting on a body and it is also measured in newton። Weight እንግዲህ weight እያልን የምንጠራው ነገር ይሄ የ force አይነት መሆኑን እወቁት። ስለዚህ ምድር ነገሮች ጋር የምትተገብረው መጠን ሲሆን ያ ምን ያክል እንደተተገበረች የሚያሳየን ነው። ስለዚህ ይሄ ሙዝ ላይ 2 ኪሎ ግራም ሙዝ ላይ 19.6 ኒውተን ኃይል ትተገብራለች ምድር፣ ይሄን ያክል ኃይል ትተገብራለች ብለን ማወቅ ነው። እናንተም ለምሳሌ አሁን የእናንተ mass ለምሳሌ 50 ኪሎ ግራም ነው ካለን 50 ኪሎ ግራም ሲባዛ በ9.8 ብታደርጉት እሱን የሚያክል ኃይል ምድር እናንተን በዛ ልክ ነው የምትስባችሁ ማለት ነው። ወደ ምድር አጣብቃ የያዘቻችሁ ይህን በሚያክል ኃይል ነው የሚለውን የሚገልጽልን ነው የሚሆነው ማለት ነው። ስለዚህ ምንጊዜም ደግሞ weight ን ስንለካ ያው SI unit ኡ ኒውተን ነው። ልክ እንደ force ሁሉ weight ንም የምንለካው በኒውተን የሚለውን መረዳት እንድትችሉ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ሳቋማን እንግዲህ ጠቃሚ ቪዲዮ ነው ብላችሁ ካመናችሁ ሳቋማን በቴሌግራም፣ በዩቲዩብ እና በ website ኣችን join ማድረጋችሁ እንዳትረሱ። እንደዚሁም ደግሞ የ notification ምልክቷን በመጫን የምንለቃቸውን አዳዲስ ቪዲዮዎች በየቀኑ ሳያመልጣችሁ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ስለዚህ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ ደግሞ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ።